መቶ አለቃ ማስረሻ ሰጤ ግንቦት 24 2012 ዓ.ም በባህር ዳር ወረዳ ፍርድ ቤት ለችሎት ቀርበዋል። የችሎት ውሎውን የተከታተለው ሪፖርተራችን ያለለት ወንድዬ ከባህር ዳር ተጨማሪ መረጃ አድርሶናል።
ያው በባለፈው ቀጠሮ 10 ቀን ነበር ተሰጥቶ የነበረው። በዚህ 10 ቀን ውስጥ እናጣራለን ብለው ጠይቀው የነበሩት መርማሪዎቹ የአራት ምስክሮችን ቃል እንቀበላለን፣ እንዲሁም ተጠርጣሪው አሁን ይዞት ያለውን ስልክ በኢንሳ ወይም በብሔራዊ መረጃ ደህንነት እናስመረምራለን የሚል ጥያቄ ነበር ባለፈው ቀጠሮ አቅርበው ነበረ። ዛሬም የተለየ ምክንያት አላቀረቡም። ስልኩ እንዲመረመር ልከናል፣ ውጤት አልመጣም የሚል ምክንያት አቀረቡ። እንደገና ከተቀበልናቸው ምስክሮች ቃል ተነስተን ሌላ ምስክር እንቀበላለን የሚል ተጨማሪ 14 ቀን ጠይቀው ነበረ። እኛም በአንድ በተመሳሳይ ምክንያት ድጋሚ ጊዜ ቀጠሮ መጠየቁ ተገቢ አይደለም የሚል ክርክር አቅርበናል። ከዛም ባሻገር ምስክርነት ቃል ይሰጣሉ የተባሉትን ሰዎች ተጠርጣሪው ግለሰብ ምስክርነታቸውን ሊያስቀር የሚችል አቅም የሌለው መሆኑን፣ በተለይም ደግሞ የኢንሳ ምርመራ የተባለውም ከሱ ቁጥጥር ውጭ የሆነ ስለሆነ ተጠርጣሪውን አስሮ መመርመሩ ሕገ መንግስታዊ መብቱን ወይም ሰብአዊ መብቱን ከሚጥስ በስተቀር ተገቢ ጥያቄ አለመሆኑን ክርክር አቅርበናል። ጠበቆቹ ፍርድ ቤቱ ግራ ቀኙን መዝኖ የተጠየቁ ጥያቄዎች በ7 ቀናት ውስጥ መጠናቀቅ የሚችሉ ስለሆነ በ7 ቀናት ጊዜ ቀጠሮ ተሰጥቷል። ለሰኔ 1 ተቀጥሯል። እስከ ሰኔ 1 ፖሊስ አለኝ የሚለውን የጠየቀውን የምርመራ ሁኔታ አጠናቆ እንዲቀርብ ነው ትዕዛዝ።